የደረሱት። እና ይሄን አመት ነው በጣም ብዙ እንትኖች የነበሩብን።
እኔ ከደረሰኝ information ልክ እኔ ልክ አይደለሁም ብቻ ታርመዋለሁ። ኢትዮጵያ ለ4 ወር ያኔ ልጆቹን ይዘህ ሄድክ ጊዜ one way ቆርጠን የሄድከው እንደገና ትንሽ እረፍት ተብለህ ነው፣ በቃ ለመረጋጋት ነበር የሄድከው። ከዛ በኋላ ነው ግጭቱ የነበረው።
ነው፣ የዛኔ ልጆቹን ይዣቸው የሄድኩት ስለሽ እዚህ ልጆቹን እኛ ነን ቤት ውስጥ የምንይዛቸው፣ ያው kindergarten አይሄዱም ምናምን፣ እሱም ብዙ stress አለ። ያም ደግሞ እኔም እንዳልሰራ ሊያደርገኝ የቻለው በዛ ምክንያት ነው። እና እሷም ኮሌጅ እንድትማር ቤት ውስጥ እኔ እዚህ ሀገር ሚስት ኮሌጅ የምትማር ከሆነ ወይ ባለቤት ይቀመጣል፣ ባል ደግሞ የሚሰራ ከሆነ ቤት እንደዛ እየተቀያየርሽ ነው የምትኖሪው። እና በዛ ምክንያት ልጆቹን እንደ አጋጣሚ ረፍትም ስለነበረ እነሱን ይዣቸው ለመሄድ ነበር ወደ ኢትዮጵያ ሄድኩት። One way ቆርጬ ከዛ በኋላ እነሱን አስቀምጬ ነው ወደዚህ የተመለስኩት ከእሷ ጋር ማለት እዚህ ከእሷ ጋር ቆይተን ነው ከዛ ወደ Christmas አብረን ተመልሰን ሄድነው እንጂ በሰዓቱ በዛ ሰዓት ምንም እንትን አልነበረንም። ይሄን ያህል ጥል አልነበረንም፣ ሰላም ነበረን። ልጆቹ ለማድረስ ነበር የሄድኩት በሰዓቱ።
Insider ኦች ያደረሱኝ information ልክ አልነበረም ማለት ነው። ፋኒ ማለት አንዳንዴ ሚዲያ ላይ weird ንግግርና weird ጥያቄዎች አሉ ታውቃለህ። ለምን ቪዲዮ ላይ ተደግፈን ነው ጥያቄ የምንጠይቀው እኛም የምንተነትነው አይደል? ቪዲዮ ላይ ተደግፈ አሁን weird ጥያቄ ልጠይቅ። ሽንትን ጠራርጌ አለች። ፓምፐርስ ትለብሳለህ እንዴ? ለምን በቃ እንግዲህ ሽንትን ጠርጌ ማለት እንደዚህ ነው ትርጉሙና በእንደዚህ አይነት መንገድ react እንድናደርግ ነው እና
ለማዋረድ
በትን መንገድ በዛ አያይዤ ልንገር ብዬ ነው እንጂ እሱን አስቤ አይደለም። ግን just ሰዎችም react ጥያቄ ብዙዎች አሁን የሽንት ጨርቅ ይለብስ ነበር እንዴ ነበር comment አይተህ ከሆነ ከስር እና የእነሱንም መልስ የእሷንም ነገር አያይዤ ልንገር ብዬ ነው። Guys ዬ ፋኒን በ gift ባርኩልኝ። አክብሮ ጥሪ ስናቀርብለት ነው የመጣው። Please እና ቃላችሁን አክብሩ እሺ። እና ይህን ጥያቄ እስቲ weird ነው ይገባናል፣ ግን እስቲ ምን ለማለት ተፈልጎ?
Social media ላይ እስከመጣሽ ድረስ ሁሉን ነገር accept ማድረግ አለብሽ። እና እዚህ ጋር እኔን ለማዋረድ የኔን ስም እንትን ለማለት ይሄ የሰራችው ቪዲዮ በአጠቃላይ እኔን ለማዋረድ እስከሆነ ድረስ ሽንት ብላ ሳጨርሰው ነው እንትን ያለችው እና እኔም ተቆራርጦ ነው ያየሁት። Normally ሙሉ ቪዲዮ ራሱ ገብቼ አላየሁትም። እዚህ ጋር እኔን ለመስደብ እኔን ለማዋረድ እስከሆነ ድረስ ዳኒም brother በዚህ አጋጣሚ በጣም ተናዶ እንዴት እንደዚህ ይሄን ያህል normally ከእሱ ጋርም ብዙም እንደዚህ የተቃረነ ግንኙነት አልነበራቸውም። አሪፍ ግንኙነት ነበራቸው እና እንደዛም ያለችበት ምክንያት እኔን ለማዋረድ የተነሳ እስከሆነ ድረስ ሽንት normally ወንዶች ያንጠባጥባሉ ወይ ሽንት ቤት ምናምን በሚለው በዛ አይነት እሱን የሽንት ቤት እንትኑን ስጠርግ እያሳየች እንደዚህ አይነት ነገሮች በቃላ እነሱ ዝርክርክ ነገር ናቸው ለማለት ነው። እናቴ እንኳን መስክራለች። እኔ በጣም ጫሜ እንኳን ቆሽሾ እንትን ማልወጣ ሰው ነኝ እና እንኳን እንደዚህ ቤትን በማጽዳት እኔ ጽዳት ነገር ነው የምወደው እና ይሄን ያህል በምን እናዋርደው በምን እናሳንሰው ብለው በሚፈልጉበት ሰዓት ነው እንደዚህ አይነት ነገሮች የሚጠቀሙት እና ያ እንደመጣው መቀበል ነው።
ግን ፋኒ የእውነት ተምራለች? Nursing assistant ነው ነርስ ነው። ያው ስለሷ ግን ይመልስ እንደ guys፣ ሌላ ነገር እሱ አትክተቱት። ግን ራስህን አዳምጥና መልስ እሺ፣ አለበለዚያ አለፈው።
አሁን ስለ እኔ የሚጠየቀው እሷ ራሷ
ስለሷ ተውት guys። የእናንተን ጥያቄ ላንብብ ብዬ ነው እንጂ this is I think ትክክለኛ ነው። ስለ እሷ ራሷ ታውራ፣ ምን አገባን እሱ። ስለ ፋኒ ዙሪያ እኛ ለሰላምታ ዝም ብለህ ግባ ነበር። ለሌላውም ነገር እሱ ለጥያቄም ችግር የለብኝም ብሏል። ለዛ ለ respect ኡ በ gift ባርኩልኝ። ቢያንስ ወደ 50K ያስገቡት gift ኡን። እሺ ከተቻለ አንበሳ አንዴ ክፍቱን አፍ የዘጋ ሳይሆን አፉን በጣም የከፈተ።
ለሄደን ስጥልኝ።
ናይ ችግር የለውም። እኔ ነገ አገኛለሁ፣ ችግር የለውም። Yeah እና tap tap እየተበተባችሁ guys፣ yeah ፋኒን አምጥተን ማለት ነው። እስቲ የዩቱቦችን ጥያቄ የለም። ጉድ ጉድ፣ ፋኒ መጣ። ፋኒ ለምን አይመጣም guys? ሀይ ለምን አይመጣም ፋኒ? ቤተሰባችን ነው እኮ የእውነት። እኔ እንደውም የሆነ አያቱ ሁላ አያቴ ሁላ ትመስለኛለች እናቱ የእውነት። እኔ እኮ serious ነው። አሁን ቅድም ሳይ በጣም ነው ደስ ያለኝ። በቃ የሆነ ቤተሰብ ያየው ምናምን ነገር yeah ሁሌም ከተጎዳ ሰው ጋር ነው እኛ የምንሆነው። ሴት ይሁን ወንድ፣ ሴት ነው ወንድ ነው። አንዳንድ ሰው በጾታ በምናምን ነው support የሚደራረገው፣ በሃይማኖት በዘር በምናምን ነው። እኔ ግን አጀንዳ ነው ማለት ገባ። ሴትነቱ አላሳዘነም ይላል። ጾታ እንዴት ነው የሚያሳዝነው የሚያስደስተው? ይህ እግዚአብሔር ተፈጥሮ ነው። ወይ ወንድ አድርጎ ይፈጥራል ወይ ሴት አድርጎ ይፈጥራል። That's it። እኔ እንደዛ ነው ትርጉም የምሰጠው። አንተ ተምረሃል ወይ? ጨርሳል እንዴ ፋይ?
ጥያቄ ከጨረስሽ የለውም።
እና ትምህርት ነው እኮ ምን ብላ ጻፈችልህ? እሱስ ተምሮ ጨርሷል ወይ ብላ ጠይቀች።
እኔ ተናግሬያለሁ። 10ኛ ክፍል ተምሬያለሁ። ከዛ በኋላ ወደ ቢዝነስ አለም የተቀላቀልኩት።
Yeah፣ እኔ በእንትና ላይ ባለፈው እኮ አሰምቼ ነበር። ተምረህ በ10 ክሮነር ልዩነት ነው ስራ አብረህ የምትቀጠረው። እኔ 4 አመት ምግብ ላይ ፈጅቻለሁ። ፋይ ግን
የሁሉ ፍላጎት ይለያያል። ትምህርት መማር ይፈልግ እስከ ዩኒቨርሲቲ ሄዶ እስከ master ይዞ ብዙ የራሱ እቅድ ካለው፣ የሰው ልጅ የራሱ እቅድ አለው። እኔ ደግሞ በትምህርት ዓለም ውስጥ እንደዚህ ይሄን ያህል እንትና ፍላጎት የለኝም እና በራሴ ቢዝነሶች እንዲህ በቃ አላ መሯሯጥ እንደዚህ አይነት ነገር ነው የሚመቸኝ እና short cut በብዛት እወዳለሁ። እንደዚህ እንደዚህ አይነት ነገሮች ነው እንጂ ይሄ ጊዜን አጥፍቼ ትምህርት ላይ ዩኒቨርሲቲ እንደዚህ ራሴን ማጨናነቅ አልፈልግም እና ለዛም ነው።
ፋኒ፣ አሁን አንተ ያለብህን እዳ ማለት ይገባናል። YouTube ም ስራ ነው። እኔ YouTube ን ስለማውቀው ማለት ነው። የትም ፍጪው ዱቄቱን አምጪ ነው። አንድ ሰው ግዴታ መጥረጊያ ይዞ መታየት የለበትም ስራ ሰራ ለማለት፣ ገባ። አሁን በ YouTube ም ሆነ በማንኛውም ነገር የምትሰራው ማለት ያለብህን በአንተ ስም የተመዘገበውን እዳ ለመክፈል ትችላለህ ወይስ ይቋረጣል?
ማለት አልገባኝም። ስለ
ማለት ስለ ኢትዮጵያ ቤቶች ምናምን እንደዛ ነገር ነው እና ይቋረጣል ወይስ ትከፍለዋል? ለምን አቅም የለውም እስቲም እንደሚያደርግ የሚባል ነገር ስላለ ነው የምጠይቀህ። እኔ ለራሴ የማውቃቸውን መልሶች እኔ ስለማውቅ ሌላውም ያውቃል ማለት አይደለም እና ከራስ አንደበት እንድትነግራቸው ብዬ ለእያንዳንዱ ዕዳ እሱን አሁን ለራስ ማለት በአንተ ስም ያለው እሱን አንተ አሁን ትከፍለዋለህ ወይስ ይቋረጣል?
እከፍለዋለሁ። ለምን ይቋረጣል? Already የገባሁበት ነው። ለምን ይቋረጣል?
እስከ ምን ያህል percent ተከፍሎበታል የኢትዮጵያው ቤት?
Normally ቆሞ ስለነበረ normal አንድ ዙር ከአንድ ዙር በኋላ 50% ይሆናል። Deal የሚያደርግ ነው። 50 50 50 ባንክ 50 እንትን ማለት ነው።
በነገራችን ላይ guys ዬ፣ ያኛው ቲክቶክ በእኔ ቁጥጥር ስር ስለሌለ አንድ አይነት ስም ስለሆነ የድሮ መስሏችሁ እንዳይምታታባችሁ ይሄ አዲሱ ቲክቶካችን ነው። Follow አድርጉት ማለት ነው። ፋኒንም follow አድርጉት። እኔ አሽቃባጭ ሰውን ነው እንጂ አሁን ከፋኒን እኔ follow አድርጉት ስል አይገርምም guys? አይገርምም? እነዚህን ታዋቂ ልጆች እኔ ጭራሽ follow አድርጉት ስል አይገርምም?
ያ 7 ዓመት ስለኛ ስለቆምሽ ስለኔ ስለቆምሽልኝ አሁን እዚህ ጋር መጥቼ የአንቺን ጥያቄዎችን መልሰው ገባሽ። እስከ ዛሬ ምንም ከኔ ምንም እንትን ሳትይ በራስሽ ስለነበር አሁን ደግሞ ፈቃደኛ ሆነን የምጠይቂኝ ጥያቄ ለመመለስ
በቤት አንበሳ ምናምን ብላችሁ ስሜን የምታጠፉት ፋኒ ለእኔ ትልቅ ምስክር ይሆነኛል። ማለት እሱ ሳይሆን የሚመሰክረው ስለ እሱ ሳወራ የምታውቁ ሰዎች ትመሰክራላችሁ ማለት ነው። እኔ አሁን ፋኒ እንደሚሰማኝ ራሱ ዛሬ ነው የሰማሁት። Yeah፣ እኔ አጀንዳ ላይ ነው የማወራው እንጂ ሰው ይሰማል መልስ። አንዳንድ ሰው እውቅና ለማግኘት የሰው ስም ለመጠራት ምናምን ይላል አይደል? እኔ እንደዚህ አይነት ነገር አስቤ አላውቅም። የሚገርም ነገር ትራምፕን topic ማድረግ ካለብኝ ቁጭ ብዬ ትራምፕን ስናገረው እውላለሁ እኮ። የሚገርም ነገር በቃ እኔ እንደዚህ አይነት አቋም ነው ያለኝ። ብዙ ሰዎች የእኔ logic አይገባቸው። እኔ የተነሳ አጀንዳ ላይ እና ሰዎች የሚሄዱበትን አካሄዶች ነው የማየውና ወይም የሚያናድድኝ ነው የሚያስደስተኝ። That's it guys ዬ፣ ፋኒም በእንትን ባርኩልኝ። ጥያቄ አለኝ ብለሽ ነበረ። አስተማሪ ታሪክ አለኝ። ታሪኩን okay፣ ከፋኒ በኋላ ነዋ። Her mother yeah የ Europe የስደት እናቱ ነኝ የእውነት።
ይኸውልህ እናቱ እዛ እንደ ኢትዮጵያ እናት እንኳን እንዳትኖር እየተሳቀቀች ነው የምትኖረው። መቼም ማህበር እንኳን ሄዳ ጽዋ ትጠጣ ሳትፈልግ አምጥቶ ቪዲዮ ያሳያቸዋል። የኢትዮጵያ ሕዝብ እኮ ተንኮሉ ምንድን ነው? ውይ ደስ ሲሉ አየሁት እያሉ ነው የሚያሳዩ እኮ አውቀው እንድትናደድ። አለማየት እንኳን ብትፈልግ ትታያለህ። ያ ፋኒ ገባ ፍርዶዬ፣ ፍርዶዬም ያንተ ጠበቃ ናት ከኛ ገብቶ ከሚያወሩት ማለት ነው። ያ
በቃ ሄሉ አመሰግናለሁ። መልካም ጊዜ ይሁንልሽ።
ስለ sister ኡ ከአሁን ከ sister ኤ ጋር ሰላም ናችሁ?
ሰላም። በሰዓቱ ምንም እንትን ያለችው ነገር የለም። እንደ ያው ትዳሬን አክብራ አክብራ ዝም ብላ ተቀምጣ ነበር።
ግን ፋኒ voice ኡ ላይ ምን ብለህ ነበር መሰለ? ቃል በቃል ከጠየቅኩ ይኸው ትዳሬን ስለማታከብሪው ፈረሰልሽ፣ ደስ ይበልሻ አልካት። ምን ማለት ነው? ከአንተ ከእሷ ጋር ቅሬታ አልተፈጠርም መለያየት ምናምን፣ በዛ ምክንያት እሷ አይ ወንድሜን ብላ የሆነ position ላይ ትቼዋለሁ ብላ አልተሰማትም። ራስ ከሰጠኸው ስታናግራት የነበረው voice ላይ ይኸው ደስ ይበልሽ ብላሃት voice ኡ ላይ ሰምቻለሁ። እና እንደውም በዛ ነው ተለያይተው ራሱ እሷን ነበረ defend የሚያደርገው ብዬ ተናግሬያለሁ። እና አልተሰማትም። Just ዝም ብሎ እንደ ሰው፣ እንደ እህትነት፣ እንደ ወንድም።
ያ የእሷም የራሷን ጥፋት ስላለባት ተናግሬያለሁ። ሁለቱም ነው ጥፋት ያጠፉት። እዛ ጋር ለብር ብለው መጣላት አልነበረባቸውም። Sister ም ደግሞ በአግባቡ ብሩ መመለስ ካልቻለች መናገር ነበረባት። አልችልም፣ ስችል በእንደዚህ በእንደዚህ እሰጥሻለሁ ብላ ይዘጋ ነበር case ኡ። ግን ሁለቱ በጣም ተካረሩ፣ ተጣሉ። በዛ ምክንያት ከዚህ በፊትም ቪዲዮ ላይ እንደተናገርኩት በመሀል ብዙ እኔን ያሳጣችኝ ነገር ልበለው፣ ለምሳሌ በቃሏ ገብታ ሳትገኝ ስትቀር ምናምን እንደዚህ የተወሰኑ ቅሬታዎች በሚመጡበት ሰዓት ያ ተደራርቦ ነግሬሽ ነበረ ምናምን ትዳሩን አታከብሪም ያልኩት እኔ እንደ ታናሿ ስለምታየኝ normal ከኔ ያላት ስታወራ እና ያንቺ ባለቤት ደግሞ ስትሰማም እንደዛ የሚሰማ ስሜት አለ እና ያኛውን ነገር ነው በዛ ላይ የተናገርኩት። አንቺ ትዳራችንን ከ serious አትቆጥሪውም ወይ ምናምን ብዬ normally አሁንም እኮ እንደ ታናሽ ስለምታየኝ በዛ way ነው እንደዛ የገለጽኩት እንጂ ለእኛ የትዳራችን የመጣላት መንስኤ እሷ ልትሆን አትችልም በፍጹም። እንደዛ ቢሆን እናቷም 7 ዓመቱ ሙሉ በምትሰርበኝ ሰዓት በተጣላ ኑሮ ገባሽ? ያን ሁሉ ነገር ችዬ ግን እዚህ ጋር በእህቴ ብቻ ትዳሩ ሊበተን
አይ እሷ አፋታች እያልኩ አይደለም። Just ግን ያንን ቃል ተጠቅመን ስለነበር ለእሷ ያ guiltiness ስሜት አልተሰማትም ወይ ነው ያልኩ እንጂ እሷ አጣላች አይደለም። እንዴ ነው እሷ
እንደዛም defend አድርጌ እኮ እንደዛም ተናግሬ እኮ ለእሷ በቂ አልነበረም። እንደዛም አድርጌ እኮ ለእኔ ያልከው ነው ያለች። ያንን ነገር ነው እኔም በሰዓቱ እሷን defend አድርጌ እንደዚህ ያወራሁት። ይሄ ራሱ አልበቃትም ገባሽ? ይሄኛውን ይበቃታል ብዬ እሷን defend እንዳደረኩ ለእሷ ምስክር ነበር ያደረኩት። ከሁለቱም ያልሆንኩት በሰዓቱ።
አስገብኝ ብለሽ እንትን የምትይው positive አይምሮ አመለካከት እንዳለሽ ለማወቅ በ gift ባርኪው መጀመሪያ። በጣም በተደጋጋሚ የምትጽፊ እባክሽን የኔን አመለካከት።